በመላው ዓለም የምትገኙ የዚህ ዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ ዛሬ የማቀርብላችሁ እንደሚከተለው ነው። የኩላሊቶች የሚጎዱ የራሳችን መጥፎ ልማዶች እና 10ሩ የኩላሊት ድክመት ቀይ መብራቶች ወይም ምልክቶች በሚል ርዕስ ላይ ነው ዛሬ የማቀርብላችሁ። እንግዲህ እንደሚከተለው ተከታተሉኝ። እንግዲህ ሁለቱ ኩላሊቶቻችን በደም ውስጥ የሚገኙ አላስፈላጊ መርዛማ የሆኑ ንጥረ ነገሮችን ወይም metabolic waste የሚባሉትም ወይም metabolic እነዚህ waste fluid wastes የሚባሉትን በቀን ውስጥ እስከ 200 ሊትር ደም በደም ዝውውር ሂደት በማጣራት የማስወገድ ስራ የሚሰሩ የህልውናችን ምሰሶ የሆኑ ናቸው ማለት ነው። የእነዚህ መጎዳት ደግሞ ከፍተኛ፣ በጣም ከፍተኛ የጤና መቃወስንና እስከ ሞት ሊያደርስ የሚችል ችግርም የሚያመጣ ነው ማለት ነው። እንግዲህ እነዚህ 10ሩ ያልተገቡ እንግዲህ እኛም ቸልተኝ በተለያዩ ባለማወቅም ይሁን በቸልተኝነት ሳናረጋቸው በመቅረት የሚመጡብን እንግዲህ በምን መልኩ ነው እነዚህን ነገሮች ማስተካከል የምንችለው? እነዚህ ነገሮች ምንድን ናቸው? እነዚህ መጥፎ ልምዶቻችንን ማስወገድ አለብን ማለት ነው። የኩላሊት ድክመትን ለመከላከል ወይም የኩላሊት መጎዳትን ለመከላከል ማለት ነው። እንግዲህ ከነዚህ መጥፎ ልማዶቻችን መካከል አንደኛው የመጀመሪያው በቂ ውሃ አለመጠጣት ነው። በቂ ውሃ በኩላሊታችን ውስጥ አለመኖር ወይም ደግሞ በሰውነታችን ውስጥ አለመኖር የደም ዝውውርን እንዳይፋጠን ያደርገውና ወይም ደግሞ ኩላሊታችን የማጣራት ሂደቱን በብቃት እንዳያከናውን ያደርግብናል ማለት ነው። ያ ማለት ምን ማለት ነው? ልክ አሳ በባህር ውስጥ ወይም በውሃ ውስጥ የሚገኝ አሳ ከውሃ ውስጥ ሲወጣ ቀስ ብሎ የሰውነቱ ሴሎች እየተዳከሙ መሞት እንደሚጀምረው ሁሉ እኛም ውሃ በቂ በሰውነታችን ውስጥ በማይኖር ጊዜ ምን ይሆናል ማለት ነው? የሴሎቻችን ቀስ ብለው normal function ኣቸውን ወይም ደግሞ ጤናማ የሆነ አሰራራቸው እየተዳከመ ሄዶ ለበለጠ ለተለያየ ጤና ጠንቅ ያመጣብናል ማለት ነው። ይህም በኩላሊታችን ላይ ከፍተኛ ችግር ያመጣል ማለት ነው። ይህ እንግዲህ የመጀመሪያው አላስፈላጊ ያልተገባ እንግዲህ ልምዳችን ነው ማለት ነው። ይሄንን ማስተካከል አለብን። በሁለተኛ ደረጃ ሽንት መሽናት ባለብን ሰዓት አለመሽናት፣ ሽንትን ወጥሮ መያዝ ነው። ይሄም ደግሞ በራስ በኩላሊቶች ላይ ከፍተኛ ጫና ያመጣል ማለት ነው። በተደጋጋሚ እንደዚህ አይነት ልምድ ካለን በኩላሊቶቻችን ላይ ጫና በማምጣት ጤናማ ስራቸውን በማዳከም በጤና ወይም በዚህ በኩላሊት ማጣራት ሂደት ላይ ከፍተኛ ችግር ያመጣል ማለት ነው። ይሄም ለኩላሊት መዳከም አንደኛ ሌላ ችግር ይሆናል ማለት ነው። በሶስተኛ ደረጃ ደግሞ በምግብ ውስጥ በዛ ያለ ጨው መጠቀም ማለት ነው። በምግባችን ውስጥ ጨው ማብዛት ደግሞ ራሱ ለአንድ ለኩላሊት እንግዲህ ድክመት ዋነኛ እንደ ሌላም ሶስተኛ መንስኤ ነው። ይሄም እንዴት ነው የሚሆነው? ጨው በተፈጥሮ ሶዲየም ነው። ሶዲየም ደግሞ በሰውነታችን ውስጥ በበዛ ቁጥር ሰውነታችን dehydrate ወይም ደግሞ ፈሳሽ ነገር በበቂ ሁኔታ እንዳይኖር ያደርጋል፣ ያደርቃል ማለት ነው። የሰውነታችንን ሴሎች ያደርቃል። በዚህም ኩላሊት እንዲጎዳ በማድረግ ኩላሊታችን ጤንነት ላይ ችግር ያመጣል ማለት ነው። ይሄ ሶስተኛው ነው ማለት ነው። አራተኛው ደግሞ በቂ እንቅልፍ አለማግኘት ነው። ይሄ ማለት ምን ማለት ነው? እንግዲህ በምናርፍበት ጊዜ እንግዲህ ሰውነታችን እረፍት በቂ በሚያገኝበት ሰዓት አዳዲስ ሴሎች ይመረታሉ። በቂ normal function ኣቸውንም ወይም ስራቸውንም እንዲሰሩ የእነዚህን ሴሎች ያደርገዋል ማለት ነው። እና በቂ በዚህ ጊዜ እንግዲህ ኩላሊት ውስጥ የሚገኙ በትልቅ ማጣራት ሂደት ውስጥ nephron የሚባሉ ሴሎች ናቸው እንግዲህ ከፍተኛው ሚና የሚጫወቱት። እና በእነዚህ ላይ ጫና በማምጣት እንግዲህ ቶሎ ቶሎ እንዲተኩ ባለማድረግ እንግዲህ የማጣራት ሂደቱ እየቀነሰ በመምጣት በኩላሊታችን ላይ ሌላ ችግር ወይም እንዲጎዳ ያደርጋል ማለት ነው። በአምስተኛ ደረጃ የሚጠቀሰው የህመም ማስታገሻና ሌሎች መድኃኒቶችን ከሐኪም ውጪ መጠቀም ማለት ነው። በአብዛኞቻችን ይህ እንደ ልምድ የያዝነው ምንድን ነው? ወይ የራስ ምታት ወይም ደግሞ የሆድ ቁርጠት ወይም አንድ የህመም ስሜት ሲሰማን ዝም ብለን ፋርማሲ ሄደን የተለያዩ አይነት የዚህ የማስታገሻ የህመም ማስታገሻ አይነቶችን እንወስዳለን። እነዛ የህመም ማስታገሻ አይነቶች ደግሞ ኩላሊት ላይ ከፍተኛ ጉዳት ነው የሚያመጡት። ይህንንም እንግዲህ ከፍተኛ ጥንቃቄ ማድረግ አለብን። ከኩላሊታችን ጋር በተያያዘ ደግሞ ማንኛውንም መድኃኒት ዝም ብለን ከመውሰዳችን በፊት ሐኪም ብናማክር መልካም ነው ማለት ነው። ይህ እንግዲህ ለአምስተኛ ደረጃ ለኩላሊት ድክመት የሚጠቀስ ነው ማለት ነው። ስድስተኛው ደግሞ ካፌን ያላቸው መጠጦችን በብዛት መጠቀም ነው። ያም ማለት እንደ ቡና፣ እንደ ኮካኮላ፣ እንደ ሻይ ያሉ መጠጦችን በብዛት በሰውነታችን ውስጥ መጠቀም ማለት ነው፣ ወይም መጠጣት ማለት ነው። እነዚህ ካፌን በሚኖርበት ሰዓት እንግዲህ ምንድነው ይሄ በራሱ እንቅልፍ ስለሚያሳጣን እንቅልፍ ችግር ደግሞ በራሱ ደግሞ በቂ ደግሞ ሴሎቻችን እረፍት አግኝተው አዳዲስ ሴሎችም እንዳይተኩ ሰውነታችን ራሱን እንዳይጠግን ስለሚያደርገው ይሄም በኩላሊታችን ላይ ሌላ ከፍተኛ ችግር ያመጣል ማለት ነው። እነዚህ አይነት እንግዲህ ስድስተኛው መጥፎ ጎጂ ልምዶች ናቸው ማለት ነው። በሰባተኛ ደረጃ አልኮል ነው። አልኮል መጠጣት ነው። አልኮል እንግዲህ ለማንኛውም ለሁሉም እንትን ጤና ችግር በከፍተኛ ደረጃ መንስኤ ነው። ለኩላሊትም እንዲሁ ትልቅ ጫና የሚያደርግና የኩላሊትን ስራ የሚያዳክም ነው ማለት ነው። የአልኮል በሰውነት መብዛት የኩላሊትን ጤንነት ቀስ በቀስ በመጉዳት ኩላሊት ላይ ከፍተኛ ችግር የሚያመጣ ነው። ስለዚህ ይሄንን ነገር ማስወገድ አለብን ማለት ነው። በስምንተኛ ደረጃ ሲጋራ ማጨስ ነው። ሲጋራ ማጨስ እንግዲህ ሲጋራ ያው በውስጡ ኒኮቲን የተባለ ንጥረ ነገር ስላለው ይሄ ኒኮቲን የተባለ ንጥረ ነገር ደግሞ በደም ውስጥ ነው የሚዘዋወረው። የኩላሊታችን የማጣራት ሂደት ውስጥ ያው ደምን ነው የሚያጣራው። ኩላሊታችን ከደም ውስጥ መርዛማ የሆኑ ንጥረ ነገሮችን ነው እያጣራ በሽንት መልክ የሚያስወግደው ማለት ነው። ይሄ እንግዲህ ኒኮቲን እየበዛ ሲሄድ በሰውነታችን ውስጥ ምንድነው የኩላሊት ስራ ላይ ጫና በማምጣት ኩላሊት ሴሎቻችንን በመግደል ለኩላሊት ድክመትም ያጋልጠናል ማለት ነው። ስለዚህ ሲጋራ ማጨስም ሌላኛው ስምንተኛው ምክንያት ነው ማለት ነው። በዘጠነኛ ደረጃ የሚጠቀሰው በተለይ የእንስሳት ፕሮቲንን የያዙ ምግቦች ማብዛት ነው ወይም መጠቀም ነው። አዘውትሮ መመገብ ለምሳሌ እንደ እንቁላል፣ እንደ ከብት ስጋ፣ እንደ ወተት የመሰሉ ነገሮችን የወተት ተዋጽኦችን መጠቀም ይሄም በራሱ አንድ ችግር ነው። ይሄም እንዴት ነው ኩላሊታችንን ተጽዕኖ የሚያደርግበት ማለት ነው? ኩላሊት በሚያጣራበት ሰዓት እንግዲህ እንደሚታወቀው በብዛት ጫና ይፈጥርበታል ማለት ነው። እነዚህ ፕሮቲን በደም ውስጥ እየበዛ ሲሄድ ኩላሊትም ጫና ይፈጥርበታል ለማጣራት። በዚህም ደግሞ ኩላሊቶቻችን ከአቅም በላይ ስለሚሆንባቸው ለኩላሊት ድክመትም ያጋልጠናል ማለት ነው። ይሄ እንግዲህ ዘጠነኛው ምክንያት ነው። 10ኛው እንግዲህ የስኳር በሽታ ችግር ነው። ይህንንም በአግባቡ አለመታከም ነው። በአግባቡ በሐኪም በተደገፈ መልኩ ሕክምናን አለመከታተል ነው። እንግዲህ ይሄ የስኳር በሽታ እንግዲህ እንደሚታወቀው በደማችን ውስጥ የሚገኘውን የስኳር መጠን ከፍ ማለት ነው ማለት ነው። እንግዲህ ይሄ እንግዲህ ሁለት አይነት የስኳር በሽታዎች አሉ። Diabetic 1 እና 2 የሚባሉት በአብዛኛው አዋቂው የሚያጠቃው diabetic 2 የሚባለው ነው። እና በደማችን ውስጥ የስኳር መጠን እየበዛ ሲመጣ ምንድነው በደማችን ውስጥ ያለው ግሉኮስ በዛ ማለት ነው። ያ ግሉኮስ ደግሞ በደም ውስጥ እየተዘዋወረ ወደ ኩላሊት ስለሆነ ወደ ሲጣራ የሚሄደው እዛ ኩላሊታችን ላይ ጫና ስለሚፈጥር ይሄም ደግሞ በዋነኛነት እንደውም ለኩላሊት መድከም እንግዲህ መንስኤ ነው ማለት ነው፣ ወይም ምክንያት ነው ማለት ነው። በ11ኛ ደረጃ የሚጠቀሰው እንግዲህ ደም ግፊት ነው። ይህንም ደም ግፊት እንግዲህ ካለብን ኩላሊታችን ላይ ጫና ስለሚያመጣ የደም ግፊቱ በኩላሊት የአሰራር ሂደት ላይ ተጽዕኖ ስለሚያመጣ የኩላሊታችንን vessel ኦች ወይም ደግሞ የደም ስሮች በመጉዳት ኩላሊትን በአግባቡ እንዳይሰራ ስለሚያደርገው ከፍተኛ ጉዳት ያደርስበታል። ይህም ለኩላሊት መዳከም ዋነኛ መንስኤ ነው ማለት ነው። ስለዚህ እነዚህ የስኳር በሽታና ደም ግፊትን በአግባቡ መታከም አለብን ማለት ነው። በ12ኛ ደረጃ ውፍረት ነው። ውፍረት ደግሞ በብዛት ብዙ ችግሮችን የሚያመጣ ነው።
በተለይ ደግሞ እንደዚህ ከፍተኛ ውፍረት በሚኖርበት ሰዓት የደም ግፊትና ስኳር ስለሚያስከትልብን፣ የተለያዩ በሽታዎችን ስለሚያመጣብን፣ ይሄ ደግሞ በኩላሊት ላይም ከፍተኛ በሁለቱ ኩላሊቶቻችን ላይ ከፍተኛ የጤና ችግር እንዲፈጠር በማድረግ፣ ኩላሊትን በአግባቡ እንዳይሰራ በማድረግ ያው ኩላሊትን የማጣራት ሂደት ያዳክመውና ለኩላሊት ድክመት ያጋልጠናል ማለት ነው። ይህንን እንግዲህ 12 ነጥቦች ናቸው። እነዚህን ነጥቦች በአግባቡ እንግዲህ መከታተል አለብን ማለት ነው። ከዚህ በተጨማሪ ደግሞ በአሁን ሰዓት እንደ 13ኛ እና እንደ ዋነኛ የሚጠቀሱትም ደግሞ እነዚህ inorganic ያልሆኑ ምግቦችና መጠጦች፣ ለምሳሌ እንደዚህ ከ agricultural pesticide ጋር የተገናኘ እንግዲህ በኬሚካል፣ በማዳበሪያ፣ በምናምን የሚመረቱ ያው በአብዛኛው የሚገኙት እነዚህ ናቸው። እነዚህም ደግሞ የራሳቸው ተጽዕኖ ስላላቸው በኩላሊት ላይ ወይም በአጠቃላይ ጤናችን ላይ እነዚህንም በተቻለ መጠን organic የሆኑ ነገሮችን ብንጠቀም የተሻለ ነው ማለት ነው። ይሄም access ኡ ካለ ማለት ነው። ያለበለዚያ ደግሞ ወደ አትክልት አመጋገብ ስርዓታችንን ወደ አትክልት በማድረግ እነዚህ organic የሆኑትን ነገሮች መጠቀም እንችላለን ማለት ነው። ለምሳሌ ፍራፍሬዎችን በመጠቀም ማለት ነው። እነዚህ ፍራፍሬዎች ያው ማዳበሪያም pesticide ምናምንም ስለማይጠቀሙባቸው ለዚህ አቮካዶ፣ ሙዝ፣ ብርቱካን ምናምን እንደዚህ አይነት ነገሮችን ብንጠቀም የተሻለ ነው። አትክልቶችም ላይ focus ብናደርግ የተሻለ ነው ማለት ነው። ለአጠቃላይ ጤናችንም ለኩላሊታችንም ማለት ነው። ሌላው እንግዲህ ከላይ የተጠቀሱትን ነገሮች በመተግበር ካልተቆጣጠርናቸው ለኩላሊት ድክመት ያጋልጡናል ማለት ነው። በዚህ ኩላሊታችን ሲዳከም የሚከተሉትን ምልክቶች ያሳያል ማለት ነው። እንግዲህ የኩላሊት መዳከም ሲመጣብን እንግዲህ ያው ቀይ መብራት ውስጥ እንዳለን የሚያሳዩ ምልክቶች ናቸው። እነዚህ እንግዲህ ምልክቶች በኩላሊት ወይም መዳከም ላይ ድክመት ላይ ብቻ የሚከሰቱ ሳይሆን በተለያዩ በሽታዎች ላይ ሊከሰቱ ይችላሉ። ግን እንደ ዋነኛነት ከኩላሊት መዳከም ጋር ተያይዞም የሚመጡ እነዚህ የሚከተሉት ምልክቶችንም ሰውነታችን ወይም ሰውነት ራሳችን feel ልናደርግ እንችላለን ማለት ነው። ይሄም የመጀመሪያው ምንድን ነው? የሰውነት ከፍተኛ ድካም ስሜት ይመጣብናል። ይህም እንግዲህ የሚፈጠረው ምንድን ነው? መርዛማ ኬሚካሎች ከደም ውስጥ በአግባቡ በኩላሊት አማካኝነት ስለማይወገዱ እና ኦክሲጅን እጥረትም ስለሚያመጣብን፣ ያም ደግሞ ኬሚካል ወይም ደግሞ መርዛማ ንጥረ ነገር ሴሎቻችንንም እያዳከመው normal function ኣቸውን ወይም ስራቸውን እንዳይሰሩ ስለሚያደርግ አጠቃላይ ሰውነታችን ድካም ስሜት እንዲኖረው ያደርጋል። ይህም ደግሞ የኩላሊት መዳከም አንዱ ምልክት ሊሆን ይችላል። በሁለተኛ ደረጃ እንቅልፍ ማጣት ነው። ይህም እንግዲህ ቅድም ከገለጽኩላችሁ እነዚህ ከድካም ስሜቶች ጋር ተያይዞ እንግዲህ በቂ ሰውነታችን ጤነኝነት ሳይሰማን ሲቀር እንግዲህ እንቅልፍ የማጣት ችግር ይመጣብናል። ይሄም እንግዲህ ከኩላሊት ድክመት ምልክቶች አንዱ ሊሆን ይችላል፣ ሁለተኛው ሊሆን ይችላል ማለት ነው። ሌላው የቆዳ ማሳከክ ነው። ቆዳችንን ያሳክከናል። ይሄም የሚፈጠረው ምንድን ነው? በኩላሊት የሚወገዱ አንዳንድ electrolytes የሚባሉ አሉ በደም ውስጥ የሚገኙ። እነዚህ አላስፈላጊ የሆኑ electrolytes ኦች ከሰውነታችን ውስጥ በኩላሊት አማካኝነት ወደ በሽንት መወገድ የሚገባቸው ሳይወገዱ ይቀሩና ምን ያመጣብናል ማለት ነው? ሰውነታችን ላይ የማሳከክ ስሜት ይሰማናል ማለት ነው። ይሄም እንደ ሶስተኛ የኩላሊት ድክመት ምልክት ሊሆን ይችላል ማለት ነው። ይህንን እንግዲህ እኛ እየተከታተልን ሰውነት በየጊዜው checkup ማድረግ አለብን ማለት ነው። በአራተኛ የሚጠቀሰው ምልክት ደግሞ በተደጋጋሚ የሽንት መምጣት ነው። በተለይ ቶሎ ቶሎ ሽንት የመሽናት ችግር ይመጣል። ይሄም እንግዲህ እንትን በሚለን ሰዓት ያው checkup ማድረግ አለብን ማለት ነው። በአምስተኛ ደረጃ በምንሸናበት ጊዜ አረፋማ የሆነ ሽንት ነው የምንሸናው። እንደዚህ አይነት የኩላሊት ድክመት በአብዛኛው በሚኖርበት ሰዓት ይህም የሚሆነው ለምንድን ነው? ኩላሊት ማጣራት ያቅተውና ፕሮቲንን ዝም ብሎ leak ያደርጋል። ፕሮቲንን ሳያጣራ ይቀርና ወደ ሽንታችን ይመጣል እና ይሄ ፕሮቲን በሽንታችን ውስጥ መኖር አረፋ ሽንታችን ውስጥ እንዲፈጠር ያደርጋል ማለት ነው። እና በምንሸናበት ጊዜ አረፋማ የሆነ ሽንት እንዲሆን ያደርገዋል ማለት ነው።
ይሄ እንግዲህ ሌላኛው ነው ማለት ነው። እንግዲህ ሌላኛው የእግር እብጠት ነው። የእግር እብጠትና የመገጣጠሚያ አካባቢ እብጠት ነው። ይሄንንም ደግሞ በምናይበት ሰዓት ደግሞ በቂ ሄደን checkup ማድረግ አለብን ማለት ነው። ሰባተኛ የምግብ ፍላጎት ማጣት ነው። እንግዲህ እነዚህ የምጠቅሳቸው እንግዲህ ከኩላሊት ድክመት መንስኤዎች የተነሳ ሊታዩ የሚችሉ ምልክቶች ሊሆኑ የሚችሉ ናቸው ማለት ነው። በስምንተኛ ደረጃ ደግሞ ማቅለሽለሽና ማስታወክ ነው። ይህም እንደሚታወቀው በብዙ በሽታዎች ላይ ሊመጣ ይችላል። ይህም ደግሞ እንደ በኩላሊት መድከም ላይም እንደ አንድ ምክንያትም ወይም ደግሞ ምልክትም ይሆናል ማለት ነው። ይህም ከብዙ የበሽታ ምልክቶች ቅድም እንደነገርኳችሁ እንዳንዱ ቢሆንም ለኩላሊትም ምልክት ነው ማለት ነው። በዘጠነኛ ደረጃ ደግሞ አፍ ውስጥ መጥፎ የሆነ ጣዕም መፈጠር፣ ብረት ብረት የሚል እንትን taste ወይም ደግሞ ጣዕም መፈጠር ነው እና አፍ ላይ መክበድ፣ ኦክሲጅን የማጠር ስሜት ነው። ይሄም ደግሞ ከኩላሊት መዳከም ምልክቶች ሌላኛው ነው ማለት ነው። ይሄም እንግዲህ በሌላም በሽታዎች ላይ፣ አንዳንድ በሽታዎች ላይ ሊከሰትም ይችላል። በ10ኛ ደረጃ ደግሞ የሰውነት መንቀጥቀጥ ነው። ይሄ የሰውነት መንቀጥቀጥ እንግዲህ ምልክት በአብዛኛው እንግዲህ የሚመጣው ምንድነው? በኩላሊት መዳከም ምክንያት እንግዲህ ያው በሰው ደም ውስጥ የሚገኙ ቆሻሻዎች በአግባቡ ስለማይወገዱና እዛው ደግሞ circulate ስለሚያደርጉ ወይም ስለሚዘዋወሩ ይሄም ደግሞ በነርቫችን ላይ የራሱ የሆነ ተጽዕኖ ያመጣል እና ነርቫችንን damage በሚያደርግበት ሰዓት እንግዲህ ሰውነታችን የመንቀጥቀጥ ስሜት ያመጣል ማለት ነው። ይሄም እንግዲህ ሌላው የኩላሊት መድከም ምልክት ሊሆን ይችላል ማለት ነው። እንግዲህ በአጠቃላይ ለኩላሊት ይህንን damage ወይም ጉዳት እንዳይደርስብን እንግዲህ በጊዜው ከላይ የጠቀስኳቸውን ነገሮች እንግዲህ በአግባቡ ልምዶቻችንን አጠቃላይ ቅድም የጠቀስኳቸውን ካስተካከልን፣ እንደገና ደግሞ በየተወሰነ ቢያንስ በ6 ወር አንድ ጊዜ አጠቃላይ የጤና checkup ወይም የጤና ክትትል ብናደርግና ራሳችንን check ብናደርግ የኩላሊት ከእንደዚህ አይነት ችግር ራሳችንን መከላከል እንችላለን ማለት ነው። በሉ የዩቲዩብ ቤተሰቦቼ፣ ለዛሬ ያቀረብኩት እንግዲህ በዚህ ላይ ይሄ ነው። አመሰግናለሁ። በያላችሁበት subscribe፣ share እና comment አድርጉ። ሰላም ዋሉ። ሀገራችንን እግዚአብሔር ሰላም ያደርግልን። ሰላም ዋሉ።